ወርቅ ዩቲዩብ channel ን subscribe ያድርጉ። የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ
አድርገን ውይይት እያደረግን እንገኛለን። ይህና የመሳሰሉ ፕሮግራሞችን ወደ እናንተ ይደርሳሉ። አብራችሁን ቆዩ። መልካም። በዚህ ወልቃይት ጠገዴ አካባቢ ካሉ የ high school ትምህርት ቤቶች 9ኛና 10ኛ ክፍል በዳንሻ ከተማ የሚገኘው የመጀመሪያ high school ነው። ይሄ ቆይታ የምናደርገው ከዚህ በፊት በወያኔ ወይም በፋሽስቱ ሰራዊት ተይዞ የቆየ እና በትግራይ ሲጠራ የቆየ አካባቢ ነው። ከዚህ ብዙ ማንነት ጥያቄዎች የተነሱና ብዙ ሰዎች የተጎዱበት ቢሆንም ያ ሆኖ አሁን በአማራ ክልል መንግስት እየተዳደረና ተማሪዎች በአሁኑ ሁኔታ በፊት በትግርኛ ሳይሆን በአሁኑ ቋንቋ እየተማሩ እንደሆነ ነው information የደረሰን። ይህንን አያይዛችሁ ከጦርነቱ ለዚህ አካባቢ ያመጣው ጉዳትና እናንተም ከመጣችሁበት ጊዜ ጀምሮ ያያችሁትንና ይህ ትምህርት ቤት ማሟላት የሚገባውን ነገሮች ስታስተምሩ የሚጎላችሁ ነገር ስለምታውቁት ይህንን ጨምሮ እናንተ የምታወያዩልን፣ እንዲሁም ተማሪው በትግርኛ ሲማር የቆየ መሆኑና እናንተ ጋር በአማርኛ ምን ያክል ከባድ ነው ወይስ አለመግባባት ይፈጠራል ወይ የሚለውን ጨምረን እናነሳለን። በዚህና ተያያዥ ጉዳዮች አብረን እንቆያለን። ያው ምክትል ርዕሰ መምህራችን እንድትጀምሩ።
እሺ፣ መምህር ደስታ ተካ እባላለሁ። የዳንሻ ሁለተኛ ደረጃ ምክትል ርዕሰ መምህር ነው እየሰራው ያለሁት። ያው እንደሚታወቀው ይህ ዞናችን በክልል አንድ ነበር ሲተዳደር የነበረው። በማንነት ጥያቄ ጉዳዮችም የተነሱ ብዙ ጥያቄዎች ስለነበሩ ወደ ጦርነት ያመራንበት አጋጣሚ ተፈጥሯል። በጦርነቱ ምክንያት እንደሚታወቀው ይህ ትምህርት ቤት በጣም አንጋፋ የሚባል ትምህርት ቤት፣ በጣም በብዙ በመቶዎች የሚቆጠሩ ኮምፒውተሮች፣ የላቦራቶሪ class፣ የቤተ መጻሕፍት በተመሳሳይ የተሟላ material የነበረው ትምህርት ቤት ነው። በጦርነቱ ምክንያት ግን በጣም ብዙ የሚባል ኪሳራ ደርሶበታል። ትምህርት ቤቱ ወድሟል። የወደመውን ትምህርት ቤት ለማቋቋም በጣም አስቸጋሪ ነበር። ያው ይህንን ለማቋቋም በጣም ብዙ ስራዎችን እየሰራን ነው የምንገኘው። በከተማዋ የሚገኙ የተማሪ ወላጆች የተለያዩ በጎ አድራጎቶችን እየጠየቅን የኮምፒውተር፣ የላቦራቶሪ፣ የቤተ መጻሕፍት እንዲሁም አንዳንድ የመማሪያ class ኦችን ለማስጠገን እየሞከርን ያለ ነው። ሆኖም ግን ያ ብቻ በቂ የሚሆንበት አጋጣሚ አይደለም። ምናልባት እንደሚታወቀው ከዚህ በፊት ያው በትግርኛ የሚማሩበት አጋጣሚ ነበር። ተማሪዎቻችን ሲመጡ high school እስኪገቡ ድረስ በትግርኛ ሲማሩ ነው የመጡት። አሁን ላይ ግን ሙሉ በሙሉ ያው ክልሉ በሚፈቅደው ትምህርቱን እየተሰጠ ነው የሚገኘው። እርግጥ አንዳንድ ችግሮች አሉ፣ የቋንቋ አለመግባባት ላይ። ምክንያቱም ከዚህ በፊት መምህራኖቻችን ከትግራይ አካባቢ የመጡ መምህራን ነበሩ። እነሱ ከሄዱ በኋላ የመጡት ተወዳድረው እንዲቀጠሩ የተደረጉት መምህራኖችም ከትግርኛው ጋር ቅርበት የሌላቸው ከመሀል አካባቢ የመጡ ናቸው። ስለዚህ መምህራኖቹና ተማሪዎቹ የመግባባት ችግሮች እየተፈጠሩ ቆይተዋል። ይህን ችግር ለመፍታት ግን ላይና ታች እያልን ነው። በአጭር ጊዜም የተፈታ ይመስለናል። ምክንያቱም መምህራኖቹም በምን መልኩ እንደመጡ የተማሪዎቹን እንትን በማጣራት ያው ተማሪዎቹ ወደ ተሻለና ወደ መግባባት ደረጃ ተደርሶ የመማር ማስተማር ሂደቱ በሚገባ እየተከናወነ ይገኛል።
መልካም፣ እንግዲህ ከዚህ አያይዘን ትምህርት ቤቶች ጋር የሚገኙ ጉድለቶች እንዳለ ሆኖ በዚህ ትምህርት ቤት ውስጥ ከሚጎሉት ማቴሪያሎች አያይዘ የተወሰኑ ትገልጽልንና ህብረተሰቡ ውስጥ ምን ያክል አገዝ እያደረገ ይገኛል የዚህ አካባቢና በዚህ አጋጣሚ የአማራ ክልል መንግስትን ትላንት የከተማ ከንቲባው እያመሰገነ ገልጾልናል። ያ ማለት ከፌዴራል ጋር ምንም አይነት ባጀት እንደሌለው ለወልቃይት ጠገዴ አካባቢ ግን በአማራ ክልል ከተሰጠው ባጀት እየቀነሰ ወደኛ እንደሚያደርግ፣ መሰረተ ልማቶችን እያወረደ እየገለጸልን ቆይቷል። እናንተም ከዚህ ጋር እያይዛችሁ ቢያንስ ይህን አካባቢ መንግስት ድጋፍ እንዲያደርግለት የምታሳልፉት መልእክት ካለ እንደ ኃላፊነት እድል ልስጦት።
አው፣ ትምህርት ቤቱ በጣም ብዙ የሚባሉ ችግሮች አሉት ብለናል። ምናልባት መንግስት በዚህ ሰዓት እነዚህን ችግሮች ለመፍታት የሚችልበት ቁመና ላይም እንዳልሆነ እናውቃለን።
አማራ ብሔራዊ ክልላዊ መንግስት ግን ያው በጣም ብዙ ድጋፎችን እያደረገልን ያለው ከደሞዝ ጀምሮ የመንግስት ሰራተኞችን ደሞዝ ሳይቆራረጥ ከበጀቱ ቀንሶ፣ ምክንያቱም ፌዴራልም አልበጀተም ብለናል። እስካልበጀተ ድረስ ያው ይህ መንግስት ሰራተኛ ያለ ደሞዝም የሚሰራበት አጋጣሚ በጣም ከባድ ስለሚሆን ባለፈው ዓመት ስላየነው ነው፣ በጣም አስቸጋሪ ነበር። በየ3 ወሩ በየ4 ወሩ የሚከፈልበት አጋጣሚ ነበርና የመንግስት ሰራተኞች ትንሽ ከበድ ያለ ጊዜ ነበር ያሳለፍነው። አሁን ላይ ግን የአማራ መንግስት ያው በጣም ብዙ ድጋፎችን እያደረገልን ነው። ደሞዛችንም ሳይቆራረጥ የመማሪያ ክላሶቹንም ለማደስ እንደገና ለማቋቋም የተደረጉ ብዙ ስራዎችም አሉ። የፌዴራል የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋም ባለፈው ባህር ዳር ላይ ሰብስበውን ቆይተዋል። በጦርነቱ ምክንያት የተጎዱ ትምህርት ቤቶችን እንዴት ነው መልሰን ማደራጀት ማቋቋም የምንችለው የሚል የተለያዩ ሀሳቦች ተራምደዋል። ስለዚህ የጂኬፕ በየትምህርት ቤቱ እንደሚመደብም የተሰጠን መረጃ አለ። ትምህርት ቤቶቹንም በምን መልኩ ነው ወደ ተሻለ ደረጃ ከዚህ በፊት በነበሩት ሳይሆን ከዚህ በፊት በነበሩት ከነበሩት በላይ ከዚህ በፊት ከነበሩበት ቁመና በላይ በተሻለ መልኩ ትምህርት ቤቶቻችን ያው የተሻለ የፋይናንስ ሰራተኛ፣ የተሻለ የባንክ ሰራተኛ፣ የተሻለ የጤና ሰራተኛ፣ የተሻለ አገሪቱን ሊያሳድግ አገሪቱን ሊያለማ የሚችል የተማረ ዜጋ ለመፍጠር ያው እየተደረጉ ያሉ እንቅስቃሴዎች በጣም ጥሩ የሚባሉ ናቸው። እንደሚታወቀው በዞናችንም በወልቃይት ጸገዴ ሰቲት ሁመራ ዞን አብዛኛው ማህበረሰብ ለመደጋገፍ በጣም ፈቃደኛ የሆነና ከማገዝ ወደኋላ የማይል ህዝብ ነው ያለን። በሱ ምክንያትም ያው ትምህርት ቤቶቻችን ከእንደገና ሙሉ በሙሉ ተቋቁመዋል ባንልም እየተቋቋሙ ያሉበት የመማር ማስተማሩ ሂደትን በሚገባ እየተካሄደ ያለበት ደረጃ ላይ ነን ማለት።
መምህር አብዩ አማህ እባላለሁ። የትምህርት ቤቱ unit leader አስተባባሪ ነኝ። ምናልባት ዛሬ ለዚህ ሚዲያ እድል ተሰጥቶን እንደዚህ አንደበታችንን ማህበረሰባችንን በተለያየ መንገድ ለማስተዋወቅ እድል ስለሰጣችሁን በጣም አመሰግናለሁ። በዳንሻ ሁለተኛ ደረጃ ትምህርት ቤት ያሉ መምህራንና አጠቃላይ የትምህርት ቤቱ ገጽታ ምን እንደሚመስል በትምህርት ቤቱ ምክትል ርዕሰ መምህር በአቶ ደስታ የተገለጸ ነገር አለ። ነገር ግን በተጨማሪ ምናልባት እዚህ ጋር በ12 ክፍሎች በህንፃ ክፍሎችና በ10 የቆርቆሮ ክላሶች በአጠቃላይ በ22 ክላሶች ትምህርት እየሰጠን እንገኛለን። 19 ዘጠነኛ ክፍል ተማሪዎችና 3 የአስረኛ ክፍል ተማሪዎችን በጠቅላላ ወደ 1200 የሚሆኑ ተማሪዎችን እያስተናገድን እንገኛለን። እነዚህን ተማሪዎች ምናልባት ቅድም እንደተገለጸው ከተለያዩ ቦታዎች መምህራን ባለው ያለፈውን ስርዓት ቀይረን ወደዚህኛው ስርዓት ስንመጣ መምህራን ከጎጃም፣ ከጎንደር፣ ከወሎ ከተለያዩ ቦታዎች ሲመጡ ይሄን environment ይቋቋሙታል የሚለው ለማለት ትንሽ ይከብድ ነበር። እኔም ጨምሮ አዲስ መምህር ነኝ ወደዚህ ትምህርት ቤት የመጣው። So አሁን ያለው weather ትንሽ ከበድ ይላል፣ ሙቀቱ እየጨመረ መጥቷል። First semester ላይ ምናልባት የተሻለ ነበረ። አሁን ግን በ challenge ደረጃ ራሱ የገጠሙ ነገሮች ቢኖሩ ተማሪዎች ቆርቆሮ class ላይ የሚማሩ ተማሪዎች ወደ ህንጻው ካልገባን ህንጻው ላይ ያሉ ተማሪዎችን በምን መልኩ ነው ወደ ቆርቆሮ የምንወስዳቸው የሚለው ነገር ለኛም ትልቅ ጥያቄ ሆኖ ቆይቷል። እንደ management እስካሁን የወሰድነው እርምጃ ምንድነው? ባሉበት እንዲቀጥሉ ነው ያደረግነው። ነገር ግን ምናልባት በወልቃይት ጠገዴ፣ ሰቲት ሁመራ፣ ዳንሻ አካባቢ የሚኖሩ የውጭ ዲያስፖራዎች በተለያዩ አጋጣሚዎች ትምህርት ቤታችን የሚያዩበት አጋጣሚ ቢፈጠርና ምናልባት አንድ ትልቅ ህንጻ ነው ያለው እንደምታዩት ground plus 2፣ so ከዛ ውጭ አንድ እንደዚህ አይነት ህንጻ እንኳን ብናገኝ ምናልባት next ም በአዲሱ የትምህርት ስርዓት እስከ 12ኛ ክፍል ይሆናል ተብሎ ይታሰባል ይሄ ግቢ። ስለዚህ ያኔ እኛ ተማሪዎቻችን የት አድርገን እናስተምራለን? ይሄ የኛም ጥያቄ ነው። ምናልባት በየዛፉ ስር አድርገን ካላስተማርን ምንም አይነት አማራጭ የለንም። የህዝብ ንቅናቄ መድረኮችን አድርገናል።
በእነዚህ የህዝብ ንቅናቄ መድረኮች ምናልባት ከከተማው ከንቲባ ጀምሮ ቃል የተገባልን ነገር አለ። ነገር ግን ይህ ማቴሪያልን ከማሟላት አንጻር ነው። ህንፃዎችን ከመገንባት፣ ሽንት ቤቶቻችን ከመገንባት አንጻር በጣም ትልቅ ጥያቄ ነው ያለው። So ምናልባት እነዚህ ነገሮች ቢስተካከሉ ባለድርሻ አካላቶች ይኖራሉ። የዚህ አካባቢ የማንነት ጉዳይ የኔም ጥያቄ ነው ብሎ የሚያስቡ ብዙ ሰዎች ይኖራሉ ብለን እናስባለን። ስለዚህ ትምህርት ቤታችን ዘወር ብለው የሚያዩበት አጋጣሚ ቢፈጠርና እኛም ምናልባት ይህ weather እኛን እንትን አድርጎን የመማር ማስተማር ሂደት እናቋርጣለን ብለን አናስብም። እስካሁን እንደመጣ ነው ሁሉ ውጤታማና ፍሬያማ ልጆችን ማየት እንፈልጋለን። ምናልባት እዚህ ጋር መነሳት ያለበት ነገር የተማሪዎች ውጤት ላይ በተሻለ score ያደረጉ ተማሪዎቻችን በጥረት ነው። ዳንሻ ከተማ ላይ የተሻለ እንቅስቃሴ እያደረገ ያለ ትምህርት ቤት ነው ከአምስቱ ትምህርት ቤቶች። So ያ ደግሞ የመጣው መምህሮቹ ያን ያክል challenge በቋንቋ ደረጃ እንኳን challenge ኦችን ተቋቁመው የተሻለ ውጤት almost በግቢው ደረጃ 97 ነጥብ ምናምን አካባቢ ነው ውጤት የተመዘገበው። ይሄ በጣም ትልቅ ድል ነው። ነገር ግን ደካማ ተማሪዎቻችን ደግሞ አሉ። እነዚህ ተማሪዎች በተለያዩ መንገድ ሊገለጹ ይችላሉ። አንደኛ ምናልባት የመምህራን እና የወላጆች interaction ዝቅተኛ መሆን፣ ወላጁ ልጄ የት ደረጃ ደረሰ፣ ልጁ ምናልባት ትምህርት ቤት እንዲሄድለት ብቻ የሚፈልግ ወላጅ ይኖራል። ከሱ አርቆት መዋል። ነገር ግን አንዳንድ ወላጆች ደግሞ ደስ በሚል ሁኔታ ልጆቻቸውን በተለያየ መንገድ cross check የሚያደርጉበት አጋጣሚዎች አሉ። ስለዚህ በዋናነት መጠቀስ ያለበት የወላጅ እና የትምህርት ቤት interaction ምን መምሰል አለበት፣ በምን መልኩ ነው ማስተካከል ያለባቸው፣ ልጆቻችን የት ላይ ደረሱ፣ መምህሩ የተቻለውን ሁሉ እያደረገ ነው። For the sake of surprise ይሄ መምህር በጣም አብዛኛው መምህር fresh ነው እዚህ ግቢ የገባው። አንጋፋና ነባር መምህሮች ከሌሎች ግቢ ከሌሎች ትምህርት ቤቶች ነው ያሉት። ግን ይሄ fresh መምህር fresh አይመስልህም። በእውነት check ማረጋገጥ የምችለው ነገር አለ። ስለዚህ ደከመኝ ሰለቸኝ ያላለ ትኩስ ኃይል ነው ያለው። ያ ትኩስ ኃይል ደግሞ መጠቀም ካለብን ወላጆችም ቀርበው ከኛ ጋር ሆነው መስራት ያለባቸው ነገር መስራት ቢችሉ ጥሩ ነው ብዬ አስባለሁ።
መልካም፣ አመሰግናለሁ። በትምህርት ቤታችሁ አካባቢ እንግዲህ ምናልባት ብዙ ተማሪዎች እንዳሉ ቢሆንም የተወሰኑ ተማሪዎች ከቤተሰብ ወይም ደግሞ ረጅ ወገን የሌላቸው ተማሪዎች ሊኖሩ ስለሚችሉ ይህንን አጋጣሚ እናንተ ተማሪዎች ከትምህርት ገበታቸው በማቴሪያል ጉዳይ እንዳያቋርጡና አገዝ የሌላቸው ሰዎች ሆነው ተስፋ ወደ መቁረጡ እንዳይገቡ ምን አይነት ድጋፍ ታደርጋላችሁ ወይም ምን አይነት ሞራል ነው የምትሰጧቸው?
Well፣ እንደዚህ አይነት ችግሮችን ለመፍታት ምናልባት በዚሁ አጋጣሚ መጥቀስ የምፈልገው የጎዶልያስ የህብረት ስራ የጎዶልያስ ማህበር ብዙ ነገሮችን ሊያግዘን promise ኦችን ገብቶልናል። ከዚህ በፊትም ስናደርገው እንደነበረው ተማሪዎች በማንኛውም አጋጣሚ ምናልባት special በሆነ ችግር ካልሆነ በስተቀር ተማሪ እንዲያቋርጥብን አንፈልግም። ከ first semester ጀምሮ ወደ እስካሁን ድረስ ስንመጣም ወደ 11 የሚሆኑ ተማሪዎቻችን በኢኮኖሚ ችግር ምክንያት በዩኒፎርም፣ በእስክሪብቶ፣ በደብተር፣ በተለያዩ ምክንያቶች ሊያቋርጡብን ወስነው የነበሩ ቢሆንም እኛ ግን ያለውን ችግር፣ ያለውን ነባራዊ ሁኔታ፣ ያው በጦርነት የተጎዳ እንትን ስለሆነ ያለው ምናልባት ወላጆቻቸውን በቅርብ ሁሉ የማያገኙበት አጋጣሚም ስለነበረ እኛ ልጆቹ እንዲያቋርጡ እድል አልሰጠናቸውም። እዚህ በኋላም አንሰጣቸውም። አንገብጋቢ ችግር ወይም አስቸኳይ ለሆነ ነገር አስፈላጊ ነው ከተገኘ ብቻ ልጆች ማቋረጥ ካለባቸው ሊያቋርጡ ይችላሉ። ከዛ ውጭ ግን economical በሆነ ችግር ተማሪዎቻችን እነዚህ በፊት አላቋረጡም፣ እዚህ በኋላም አያቋርጡም።
መልካም፣ እናመሰግናለን። የነበረን ቆይታ የሚያስተላልፉት መልእክት ካለ በስተመጨረሻ።
እሺ፣ በጣም አመሰግናለሁ። ያው እዚህ ድረስ መጣችሁ ይሄን ሽፋን ስለሰጣችሁን። ነገር ግን ቅድምም እንደተናገርኩት ምናልባት ይህን ትምህርት ቤት ለማገዝ ይህን ትምህርት ቤት ከዜሮ አስነስተን እዚህ ያደርሰናል። እኛ ብቻ አይደለንም። አጠቃላይ ከከንቲባው ጀምሮ እዚህ አካባቢ ያለውን እንቅስቃሴ በማስተባበር በኩል ያለው ነገር በጣም ማመስገን እፈልጋለሁ። ምናልባት እንደ ነጭ ወርቅ ሚዲያ እናንተም ጥሩ ስራ ትሰራላችሁ ብዬ አስባለሁ። ብዙ ማድረግ ያለባችሁ ይኖራል። ሚዲያው በጣም ትልቅ ሆኖ ማየት እፈልጋለሁ። የተሻለ ደረጃ ላይ ደርሶ ምናልባት ይሄን አካባቢም በሚወክል ደረጃ ነው ስያሜው የተሰጠው።
የነጭ ወርቅ ሀገር እንደሆነም ይታወቃል። ስለዚህ ልክ እንደ ወርቃችን እንደ ሰሊጣችን ሁሉ እናንተም ውድ ናችሁ።
ቻናልን subscribe ያድርጉ፣ የደወል ምልክቷን በመጫን ዘወትር የምንለቃቸው ቪዲዮዎችን ተደራሽ።